የአረብ ሀገር የመጀመሪያ ጊዜ ስትገቡ አቤት ስቃዩ! እስማም ቋንቋ ሳታውቁ ስትቀሩ ማለት ነው። ኪስ ይዘሽልኝ ነይ እያለቻት ነው። ፌስታል ነገር ማለት ነው። ፌስታል አልገባትም። By the way ግን ያው ትሞክረው እንጂ ነው። አዎ ካርቶኑን ሰጠቻት። ኪስ ነው የምፈልገው። አዎ ትሪውንም እንዴ እንግዲህ አልስቅም አልስቅም። ማርያምን መጀመሪያ ምን እንደሆንኩ ነው ያላጋጠማችሁ ያጋጠማችሁ የላችሁም? ግን እንደዚህ በማርያም በቃ ቁም።
ግን ከምሬ ነው የምላችሁ፣ ወላሂ ነው የምላችሁ። በስደት የሚኖሩት የሆነ ቦታ ያስፈልገናል። የሆነ ለራሳችን የምንኖርበት ጥሬ ጥሬ መንግስት ቦታ ሰጥቶናል። በብራችን ይሁንም ሌላ ቦታ ቦታ ይኖረን ያንን ሽጠንም ይሁን ቤት መስራት አለብን። እንዴ በስደት ተንከራፍተን መተን እዚህ ጋር ደግሞ ቦታ ወይነህ ቤትን ወይነህ አናሳዝንም እንዴ? ሁሉም ስደተኛ ወጥቶ ቦታ ከስደት ለሚመጡት ቦታ ይሰጠን። የትም ይሁን የትም ችግር የለውም። እንዲህ ለምን ከሱዳን ደንበር አይሆንም? ብቻ ቦታ ይሰጠና ማብራት ያለበት እንደውም ወደ አባይ አካባቢ ይሆንልናል። ለአባይ ግድብ ቀረብ ማለት አለብን። በጣም እኮ ነው የሚያሳዝኑ። ብታወረ ብስሚላ ወላሂ እውነቴ ነው። መንግስት ቦታ ለብቻችን ከስደት ለምንመጣ በተለይ በተለይ ሳኡዲ ለሚኖሩት ከስደት ለሚመለሱት ቦታ በነፃ እንዲሰጠና መደረግ አለበት። መሻላ ቦታ እኮ ሞልቶታል ሀገሩ። ያው ሀበሻ አንድ ላይ መጠራቀም ስለሚወድ ነው እንጂ ዝም ብሎ አንድ ቦታ ላይ አንድ ቦታ አዲስ አበባ በዛም ስትሄዱ ህዝብ፣ በዚህም ስትመጡ ህዝብ፣ በዛም ስትሄዱ ህዝብ፣ በዚህም ስትመጡ ህዝብ፣ አንድ ላይ ችፍግ ችፍግ ዱዶ ይመስል ፈንጠር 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 ብላችሁ ኑሩ እስኪ። እንድናሳ እንደዚህ ወላሂ እውነቴ ነው። እኛ በስደት ለምንኖረው ወደ ከተማ ቦታ ይሰጠን በነፃ ማለት ነው። ከዛ እኛ ያንን እያሳደግን እያሳደግን ልክ እንደ ሳኡዲ ሹጋ መስራት ቢያንስ አንድ ግቢ ማለት ነው። አንድ ግቢ ለ15 ሰው ቢሰጥ 15ቶቹ ተጋርተው ሹጋ ቢሰሩ አንዲቱ አንዱን አንዲቱ አንዱን አንዲቱ አንዱን ይይዛሉ። መሰቃየት የለብንም እንዲህ በስደት ተሰቃይተን ደግሞ ሀገር ገብተን ወይ ነው ቤት ወይ ነው ምንትሴ ወይ ነው ምንትሴ። ብስሚላህ ራህማን ራሂም።